እሺ፣ አመሰግናለሁ። ስሜ አሸናፊ ፈንታሁን ይባላል። የተማርኩት ደሴ ልዩ አዳሪ ትምህርት ቤት ነው። በ2016 የዩኒቨርሲቲ መግቢያ ፈተናዎች ከተፈተኑ ተማሪዎች መካከል አንዱ ነበርኩኝ እና ያስመዘገቡት 526 አምጥቼ አልፌያለሁኝ። ያው ያጠናሁት እውነት ለመናገር በጣም አጭር ጊዜ ነው የተጠቀምኩት የነበረው። ምክንያቱም በአንዳንድ ችግሮች ምክንያት በአጭር ጊዜ ውስጥ ተዘጋጅቼ ነው 526 ያመጣሁት። እና እነዚህ የተጠቀምኳቸው ብዙ ዘዴዎች አሉ። አሁን ምነግራችሁ በዚህ ቪዲዮ ላይ ማካፍላችሁ ብዙ ዘዴዎች አሉ። እነዚህ ዘዴዎች ደግሞ ከፍተኛ ውጤት ያመጡ ተማሪዎች ያልገለጿቸው ነገሮች አሉ። በጣም ነው የሚጠቅሙት። እኔ በእርግጠኝነት የምናገረው ነገር ሰፋ ያለ ጊዜ ኑሮኝ እነዚህን ዘዴዎች ብጠቀም ኑሮ በጣም top scorer ከሚባሉ ተማሪዎች መካከል አንዱ እንደመሆን ጥርጥር የለኝም። እና ይህን ቪዲዮ ከጨረስን በኋላ like ሶስት ነገሮችን በዋናነት እናያለን። ምክንያቱም specific አድርጌ ነው የምነግራችሁ። Biology and chemistry እንዴት ማጥናት እንዳለባችሁ፣ ለ entrance በጣም specific ሆናችሁ እንዴት መዘጋጀት እንዳለባችሁ ነግራችኋለሁ። ከዛ በመቀጠል physics and maths እንዴት መዘጋጀት እንዳለብን ነግራችኋለሁ። ሶስተኛ ደግሞ እንግሊዝኛና ለ SAT ምን ማድረግ አለብን፣ እንዴት ነው በደንብ መዘጋጀት የምንችለው ለ entrance የሚለውን ነገር አጋራችኋለሁ። በመጨረሻ ደግሞ አንድ surprise አለኝ። እሱ ደግሞ በደንብ ነው የሚጠቅማችሁ። Especially ለእንግሊዝኛ entrance ፈተና vocabulary ዎች ላይ በጣም በደንብ በደንብ ይጠቅማችሁኛል። ያው ቪዲዮ እስከ መጨረሻው ካያችሁት እሱን surprise አጋራችኋለሁ ማለት ነው። ወደ point ኡ ስገባ ብዙ ጊዜ like ተማሪዎች ብዙ ጊዜ ምን ይሉኛል፣ እንዴት ነው የምታስታውሰው? የ4 ዓመት በአጭር ጊዜ አጥንተህ እንዴት ታስታውሰዋለህ? እንዴ ባዮሎጂ ማለት እኮ በጣም like የ4 ዓመቱን አጥንተህ እንዴት አሁን ለፈተና ዝግጁ ነኝ ትላለህ? እንዴት ተዘጋጀህ? ምናምን ምናምን ይሉኛል። በአጭር ጊዜ ስለተዘጋጀው ማለት ነው። ጓደኞቼ እንደዚህ እያሉ በጣም amazed ይሆናሉ። ለምን እንደሆነ አላውቅም። እና ግን የምጠቀማቸው ዘዴዎች ባዮሎጂን እና ኬሚስትሪን ለማጥናት ዋነኛው ነገር ማወቅ ያለብን ምንድነው? Competency የሚባል ነገር ላይ ነው based ማድረግ ያለብን። Competency ማለት ምንድነው? የምዕራፉ ዋና ዓላማዎች አሊያም ደግሞ የ subsection ኑ ዋና ዓላማ። ይህ ማለት ለምሳሌ ምዕራፍ 1ን እያጠናው ከሆነ ምዕራፍ 1 note ኡን ብቻ ሳይሆን ማጥናት የሚጠበቅብኝ የምዕራፉ ዓላማዎችን በደንብ ማወቅ አለብኝ ብዬ አስባለሁ። ወይም ደግሞ የ section ኑ ለምሳሌ ምዕራፍ 1 ከሆነ 1.1 ተማሪው ከጨረሰ በኋላ ይህን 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 መግለጽ አለበት የሚለውን ነገር በደንብ አተኩረን ማየት አለብን። እሱ ለምንድን ነው የሚጠቅመን? ፈተና አውጪዎቹ ወይም ደግሞ entrance exam የሚያወጡት based የሚያደርጉት competency ነው። ለምሳሌ for example ልውሰድላችሁ ቀለል ብሎ እንድትረዱት ማለት ነው። ለምሳሌ ስለ HIV AIDS የሚያወራ subsection ቢኖር፣ ለምሳሌ 1.2 ስለ HIV AIDS የሚያወራ ቢሆን ውስጡ ላይ ወይም ደግሞ content ኡ ላይ ስለ HIV AIDS ቫይረስ like ስለሚመጣበት ቫይረስ detail ገብቶ ሊያወራችሁ ይችላል። እንዲሁም ደግሞ like በ HIV AIDS like ተጋላጭ የሆኑ ሀገሮች ዝርዝር ሊያስቀምጥላችሁ ይችላል። Percent ምናምን ሊያስቀምጥላችሁ ይችላል። ስለዚህ competency ው ግን የሚለው for example competency ው የሚለው የ HIV AIDS የሚተላለፍበትን መንገድ መግለጽ አለበት። ሁለተኛ የ HIV AIDS የማይተላለፍበትን መንገድ መግለጽ አለበት ከተባለ ይህን ነገር እናነብና ግን ዋና ዓላማችን ምንድን ነው? ወይም ደግሞ በጣም በደንብ ማተኮር ያለብን HIV AIDS የሚተላለፍበትና የማይተላለፍበትን መንገድ ነው እንጂ በ HIV AIDS በጣም የተጠቁ ሀገራት የሚመጣበት የቫይረስ ስም አያስፈልግም ማለት ነው። ምክንያቱም እነሱ የሚያመጡት competency ውን based አድርገው ነው ፈተና የሚያመጡት። እነዛ ነገሮች የተገለጹት ምንድነው? የኛን እውቀት broad ለማድረግ ተፈልጎ ነው እንጂ ለ entrance በጣም specific መሆን ከፈለግን፣ ጥያቄዎችን በደንብ መስራት፣ በአጭር ጊዜ መዘጋጀት ከፈለግን competency based አድርገን መሆን አለበት፣ ለባዮሎጂ ለኬሚስትሪ ማለት ነው። ይሄ በጣም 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 ነው የሚጠቅመው እንጂ እናንተ line በ line እያያችሁ እያንዳንዱ line በ line ያጠናችሁትን ነገር ለማስታወስ መሞከሩ ትርፉ ድካም ነው፣ እውነት ለመነጋገር ማለት ነው። እና ይሄ ነገር ብዙ ጊዜ interview ዎች ወይም ብዙ ጎበዝ ተማሪዎች አይነግሯችሁም። ለምን እንደሆነ አላውቅም። ምናልባት ረስተውት ሊሆን ይችላል፣ ምናልባት መጥቀስ ስላልፈለጉት ሊሆን ይችላል። ግን ዋናው ዓላማ competency ላይ based ማድረግ አለባችሁ። Biology and chemistry ላይ competency based ካደረጋችሁ በጣም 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 ቀላል ነው። እንዲሁም እኔ ለ entrance ስዘጋጅ በጣም ቀለል ብሎ ማያስጨንቀኝ subject፣ በጣም ደስ የሚለኝ ባዮሎጂ እና ኬሚስትሪ subject ኦች ናቸው። ብዙ ማያስጨንቁኝ ማለት ነው፣ competency based አድርገው ስለሚያመጡ። አንድ እሱን ተነጋገርን። ሁለተኛው ደግሞ physics and maths ነው። እኔ አሁን 11ኛ ክፍል ወይም ደግሞ 10ኛ ክፍል እያለሁ ብዙ የጎበዝ ተማሪዎች interview ን በምሰማበት ጊዜ በቃ ፊዚክስ እና maths practice practice ነው የሚፈልግ ይላሉ። ግን ምንድን ነው practice? ዋናው ነገር እንዴት ነው practice እናድርገው እንጂ like practice መሆኑ እኮ አልጠፋንም፣ ግን እንዴት ነው እኛ ያን ነገር practice የምናደርገው የሚለው ነገር ነው ዋናው ወሳኝ ነገር። እና practice ማድረግ ማለት ለምሳሌ እናንተ ስለ አንድ topic አጠናችሁ እንበል፣ physics and maths። By the way maths ይጠናል አይጠናም የሚለው አንዳንድ ተማሪዎች ስላሉ ነው። Maths ን just እናጠናዋለን፣ ያው like deep የሆነ ሀሳቡን ለመረዳት እናየዋለን ምናምን ነገር ማለት ነው። ከዛ ካየን በኋላ እሱን ነገር ዛሬ ለምሳሌ ስለ complex number አጥንተን ዛሬውኑ 1000 ጥያቄ ብንሰራ ያን ያክል value የለውም እውነት ለመነጋገር። ዛሬ ስለ complex number ካጠናን እና የተለያዩ ፎርሙላዎችን ከያዝነ በኋላ ዛሬ ትንሽ ጥያቄዎችን ሰርተን ከሳምንት ወይም ደግሞ ከ2 ሳምንት በኋላ ያን topic ደግመን ማየት አለብን። That's it። በደንብ long ወይም ደግሞ lasting history እንዲኖረን ከፈለግን፣ long የሆነ memory እንዲኖረን ከፈለግን ያህን ነገር ወይ በአንድ ሳምንት ውስጥ ወይ ደግሞ በ2 ሳምንት ውስጥ revise ማድረግ አለብን። It might be እኮ ፎርሙላዎችን ይዘን በዛ ፎርሙላ ምክንያት ከአንድ ሳምንት በኋላ ትንሽ ጥያቄዎችን ልንሰራ እንችላለን። ከዛ ደግሞ ከአንድ ሳምንት በኋላ ትንሽ ጥያቄዎችን ልንሰራ እንችላለን። ይሄን ነገር ነው ጎበዝ ተማሪዎች practice የምንለው ማለት ነው። You see, ይሄን ነገር ነው practice የሚባለው እንጂ በቃ ብዙ ጥያቄዎች lot of questions ስለሰራችሁ ብቻ perfect ትመጣላችሁ ማለት of course እውነታው ያግዛል። ነገር ግን በጣም specific መሆን ስላለባችሁ ምን ማድረግ አለባችሁ? በየሳምንቱ እነዛን ነገሮች ብታዩዋቸው፣ ገባ አይደል? ለምሳሌ አንድ ነገር ካነበብን በኋላ ለምሳሌ maths አዎ እሱን ለምሳሌ ስለ complex number ካጠናን በኋላ የ complex number formula ይዘን ባጠናነው ሰዓት በጣም ብዙ ጥያቄዎችን ብንሰራ እውነት ነው ያግዝናል፣ ግን ለፈተና አይሆነንም። ከሳምንት በኋላ ማየት አለብን። እነዛን ፎርሙላዎች እንደገና ምን ማድረግ አለብን? ማስታወስ ይገባናል ማለት ነው። እንደዚህ ካደረግን entrance በጣም ቀላል ነው። The matter of formula ስለሆነ አብዛኛውን ጊዜ ማለት ነው maths እና ፊዚክስ። So maths እና ፊዚክስን በዚህ effectively way እና maths competency እዩ። እውነት ለመናገር maths ን ፊዚክስን competency እዩ እና የ maths competency ግን የምዕራፉ competency መጽሐፍ ላይ አለላችሁ። ነገር ግን የ subsection ኦቹ competency ዎች ወይም ደግሞ አላማዎቹ teacher guide ኦች ላይ ነው የሚገኙት፣ መጽሐፉ ላይ አይገኙም። So teacher guide ላይ ነው የሚገኘው፣ መጽሐፉ ላይ አላስቀምጡትም። ለምን እንደሆነ አላውቅም። እንግዲህ የባዮሎጂ፣ የኬሚስትሪ፣ የፊዚክስ አለ competency ው መጽሐፍ ላይ ወይም ደግሞ textbook ላይ የምንለው ነገር ላይ አለ። ነገር ግን የ maths competency ለምን እንደሆነ አላውቅም፣ teacher guide ላይ ነው የሚገኘው። ስለዚህ teacher guide ኦቹን በደንብ እያያችሁ competency ዎቹ ለምሳሌ የምዕራፉ competency መጽሐፉ ላይ ወይም textbook ላይ ይገኝላችኋል። ነገር ግን የ subsection ኦቹ ለምሳሌ ምዕራፍ 5 ከሆነ የምዕራፍ 5 አጠቃላይ ዓላማው መጽሐፉ ላይ አለ። ነገር ግን የ5.1 ርዕስ ይሰጣችሁና የዚህ competency 5.1ን ከጨረሳችሁ በኋላ ይሄኔ መግለጽ አለባችሁ የሚለው መጽሐፉ ላይ የለም። ገባችሁ አይደል? ብዙ ተማሪዎች የሚደናገሩት እንዲህ ይሄ ሙሉ ላሰላ ነው የሚሉት፣ ግን competency based አድርገው ነው የሚያመጡት። ማንኛውንም ፈተና ማየት ትችላላችሁ። ማንኛውም የ entrance ፈተና ማየት ትችላላችሁ። ከ competency ውጭ አያመጡም። Competency based አድርገው ነው የሚያወጡት። ስለዚህ teacher guide ኦችን እንድትጠቀሙ እመክራችኋለሁ፣ maths part ላይ ማለት ነው። ሶስተኛ ደግሞ እንግሊዝኛና SAT እንዴት እንዘጋጅ ነው። ይሄ የብዙ ተማሪዎች ጥያቄዎች ናቸው። በጣም ብዙ ተማሪ ነው የሚጠይቀኝ እና እንግሊዘኛ ላይ ብዙ አጋዥ መጽሐፍ ማገላበጥ አይጠበቅባችሁም entrance ላይ ለመስራት ከፈለጋችሁ። እውነት ነው፣ Extreme ብታነቡ like broad የሆነ information ይኖራችኋል ወይም ደግሞ እውቀት ይኖራችኋል። ነገር ግን ፈተናዎችን በደንብ ለመስራት ከፈለጋችሁ እና በደንብ ራሳችሁን ለ entrance ዝግጁ ወይም fit ማድረግ ከፈለጋችሁ እንግሊዘኛ መጽሐፉን ነው የምመክራችሁ። ግን መጽሐፉን እንዴት እናንብበው ነው ዋናው ነገር ማለት ነው። መጽሐፉን የምናነበው አንደኛ ከመጽሐፉ ጀርባ ላይ vocabulary list ኦች አሉ። ለምሳሌ የምዕራፍ 1 vocabulary list አለ መጽሐፉ ጀርባ ላይ ማለት ነው። ከዛ ደግሞ የምዕራፍ 2 vocabulary list ኦች አሉ ማለት ነው በአሮጌው curriculum ላይ እና እነሱን መረዳት ይጠበቅባችኋል vocabulary ዎችን። ምክንያቱም ቢያንስ at least 18 ጥያቄ ነው የሚመጣው። 18 ጥያቄ በ substitution እና በ completion መንገድ 19 9 18 ይመጣሉ ቢያንስ ማለት ነው። ስለዚህ vocabulary ዎችን በደንብ መዘጋጀት አለብን እና አንዳንድ ጓደኞች ምን ይሉኛል መሰላችሁ እንደዛ ስላቸው እንዴ like በጀርባው እኮ ቃሉን ፈተነው የሚኖረው ትርጉም ሶስት አራት ነው እና የትኛውን ነው more መያዝ የሚጠበቅብኝ ይላሉ። እና እነሱ ደግሞ የሚያወጡት based የሚያደርጉት በመጽሐፉ context ነው። ስለዚህ መጽሐፉን revise አድርጉትና ለምሳሌ ምዕራፍ 1 የሆነ ቃል ቢኖር ያቺ ቃል በምን አውድ እንደገባች ማወቅ አለባችሁ። በዛ ስለሆነ ፈተና የሚመጣው ማለት ነው። እሱም በደንብ ተጠንቀቃችሁ መጽሐፉን review ለማድረግ ሞክሩ። መጨረሻ ላይ ያሉት ቃላቶችን አንብቡ ይሏችኋል ብዙ ጎበዝ ተማሪዎች። ግን እንዴት ነው የምታነቡት መሰላችሁ? መፍታት ሳይሆን ፈታችሁ ብዙ አራት አምስት ትርጉም ካላቸው ወይም ሁለት ሶስት አራት ትርጉም ካላቸው የመጽሐፉ context የትኛው ነው ብላችሁ ሂዳችሁ ወደ ምዕራፉ ማየት አለባችሁ ማለት ነው። You see, as they understand። ስለዚህ እነዚህም በደንብ ማወቅ አለባችሁ። ሁለተኛ grammar ኦች አሉ። Grammar ኦች በተለያየ colorful ነው የሚቀመጡ grammar part ኦች አሉት እና እነሱ grammar part ኦችንም በደንብ ለማንበብ ሞክሩ። Exercise ኦችን ለመስራት ሞክሩ። For your surprise exercise ግልብጥ ብሎ ይመጣል ማለት በምርጫ አድርገው ግልብጥ አድርገው ይመጣል። Check የምታደርጉት teacher guide ላይ ነው መልሶችን ማለት ነው። በተለይ ደግሞ በየምዕራፉ መጨረሻ ላይ choice አሉ። እነሱ በጣም በጣም really important ናቸው በጣም ማለት ነው። እና እንግሊዝኛ ላይ እንደዛ ብታደርጉ እና ያልገባችሁ ነገሮች ደግሞ revise ማድረግ ቢለምድባችሁ ወይም ደግሞ ጉግል ማድረግ ብትለምዱ በጣም አሪፍ ነው። SAT ላይ በጣም ብዙ ተማሪ ነው የሚጠይቀኝ Extreme እናንብብ ወይ ነው። ከኔ experience ነው የምነግራችሁ። Extreme አንብቤያለሁ ሙሉ ለሙሉ በሚገርማችሁ ሁኔታ ግን ውጤቴ a little bit ዝቅ ያለ ነው aptitude ማለት ነው። ስለዚህ Extreme ማንበቡ በጣም effective way አይደለም ማለት ነው። ሌላ ጓደኞች ያሉ ሌላ way ይጠቀሙ፣ እኔ ደግሞ ይሄኛውን way መርጬ ነው ለራሴ በራሴ መንገድ ሲሄድ ማለት ነው። እና ትንሽ ዝቅ አድርጎኛል እውነት ለመናገር። እና መጠቀም ያለባችሁ ነገር Extreme አይደለም። እኔ እያንዳንዱ Extreme ላይ የሚገኙ ቃላቶችን ሸምድጃለሁ፣ ግን doesn't matter እዛ ላይ የመጣው ቃል ሌላ፣ የሸመደዱት ቃል ሌላ። በቃ አለቀ። ሲጀመር ቃላቶች አይደጋገሙም። ብዙ ጊዜ አይታችሁ ከሆነ SAT exam ላይ አምና ወይም ታቻምና ወይም 2008 ወይም 2007 ምናምን የመጡ ቃላቶች አይደገሙም። ስለዚህ ያህን ነገር መሸምደድ አያስፈልግም ባይ ነኝ። ብሸመድድ broad ያደርጋችኋል ወይም ደግሞ broad የሆነ information ይኖራችኋል፣ እውቀት ይኖራችኋል። እሱ ግልጽ ነው፣ የሚያስማማን ነገር ነው። ግን ለፈተና specific መሆን ከፈለጋችሁ ቃላት ላይ አይደለም ማተኮር ያለባችሁ። ሶስት ወይም ለሶስት ወይም ደግሞ ለሁለት ጥያቄ ብላችሁ ጊዜ መፍጀት የለባችሁ። ቃላቶች ላይ አታተኮሩ። እኔ እሱን አልመክራችሁም፣ ምክንያቱም እኔ የተበላሁበት ነገር ስለሆነ ማለት ነው። በአጭር ጊዜም ስለተዘጋጀው ነው by the way ይሄ ነገር የሆነው። ከዛ በመቀጠል ደግሞ ቃላቶች ላይ እነዚህ antonym synonym ብዙ ባታተኩሩ ደስ ይለኛል። ከዛ ደግሞ ምንድን ነው ይሄ እንትን ተብሎ እንትን ከተባለ እንትን ተብሎ እንትን ምን ይባላል የሚሉትን ላይ በደንብ ባታተኩሩ። እሺ የት ላይ እናተኩር ካላችሁ እንግሊዝኛ part ምን ነው የሚባለው እሱ reasoning አለ አይደል? Logical reasoning፣ እነሱ ላይ ፈተና እንዴት እንደሚመጣ logical reasoning ኦችን እዩ። የሆነ PDF አለኝ፣ recommend ያደርጋችኋለሁ። አሁን ስሙን አላስታውሰውም፣ እሱን ነግራችኋለሁ። እና እዛ ላይ logical reasoning በደንብ በደንብ ተለማመዱ። ምክንያቱም እስከ 10 ጥያቄ ነው የሚመጣ ከእንግሊዝኛ part፣ 10 ጥያቄ logical reasoning ነው የሚመጣ እና እሱ ላይ ነው በደንብ መለማመድ ያለባችሁ። ከዛ ላይ በቃ እነሱ በደንብ የሚሰሩ ነው፣ ሙሉ ለሙሉ የሚሰሩት ነገር ስለሆነ ማለት ነው። ግን ቃላቶችን ሸምድዳችሁ ግን እርግጠኛ አይደላችሁም። It's a matter of luck ነው የሚሆነው እና ቃላቶች ላይ በጣም ብዙ ባታተኩሩ ባይ ነኝ። መጽሐፉ ግልባጭ ያሉ ቃላቶች ካተኮራችሁ it might be important for your SAT exam ማለት ነው። ስለዚህ logical reasoning እንግሊዝኛ part ላይ አተኩሩ። ሁለተኛው ደግሞ እኔ በጣም የሚገርመኝ ነገር maths የ maths የ SAT ወይም የ aptitude maths part ኡን ስዘጋጅ ብዙ like app እጠቀማለሁ። በጣም ብዙ app እና በጣም ከባድ ጥያቄዎች even እኔን consider ማያደርጉኝ በጣም ከባባድ ጥያቄዎች ሰራ ነበር ምናምን ነገር። Of course broad የሆነ information ሰጥቶኛል፣ በደንብ አግዞኛል፣ እስማማበታለሁ። ግን ለ maths ለፈተናው ግን አላገዘኝም፣ ምንም ያላገዘኝ ምንም ማለት ነው። ስለዚህ ማድረግ ያለባችሁ ያለፉ የ maths ጥያቄዎች SAT ላይ የመጡ ያለፉ የ maths ጥያቄዎችን በደንብ መስራት። በዛ ነው አይታችሁት ከሆነ pattern አለው እና በእነሱ ነው የሚመጡት እና በደንብ መለማመድ ያስፈልጋል። ከ2008 ምናምን ጀምራችሁ የድሮ ካገኛችሁ በደንብ maths part ኡን በደንብ ስሩ እንጂ app ላይ ምናምን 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 ብዙ ባትሰሩና ጊዜያችሁን ባታባክኑ ባይ ነኝ። ምክንያቱም እኔ ሞክሬው successful አይደለሁም በዛ ነገር ማለት ነው። እና እንደዚህ ልላችሁ ፈልጋለሁ። እና መጨረሻ ላይ እነግራችኋለሁ ያልኳችሁ ያው በጣም ያግዛችኋል ለ vocabulary list ኣችሁ፣ በተለይ ለ vocabulary part እንግሊዝኛ ላይ በደንብ ያግዛችኋል ያልኳችሁ እና በጣም እነግራችኋለሁ ያልኳችሁ ወይም surprise አላችሁ ያልኳችሁ ምን መሰላችሁ? እኔ ሳጠና የዘጠነኛ ክፍል በአሮጌው curriculum፣ የአስረኛ ክፍል በአሮጌው curriculum፣ የ11ኛ ክፍል በአሮጌው curriculum እና 12ኛ ክፍል በአዲሱ curriculum ያወጣኋቸው context based የሆኑ vocabulary list ኦች አሉ። እኔ ሳጠና I think ወደ 600 ምናምን ይጠጋሉ የአራቱ ዓመት ማለት ነው። እና እነሱ በጣም ጊዜ ፈጅበታለሁ እውነት ለመናገር፣ ምክንያቱም dictionary ብቻ እየተጠቀምኩ አይደለም የፈታኋቸው። በመጽሐፉ አገባብ ለመረዳት ለምሳሌ አንድ ቃል ቢኖር፣ ለምሳሌ enhancement የሚል ቃል ቢኖር በምንድን context ነው የገባው እና ምን ሊሆን ይችላል፣ በመጽሐፉ በምን አውድ ነው የመጣው ምዕራፍ 1 ላይ ብዬ ሄጄ ምዕራፍ 1ን check አድርጌ ያችን ቃል ፈልጌ በምን አውድ እንደተጠቀሙት አውቄ ነው ያን like enhancement ማለት ይሄ ነው ብዬ ያስቀመጥኩት። እና የ600 list ኦች ምናምን አሉ ከዘጠኛ እስከ 12ኛ ክፍል። ስለዚህ እናንተ የሚጠቅማችሁ ዘጠኛ ክፍል ይጠቅማችኋል አሮጌ curriculum፣ 10ኛ ክፍል ይጠቅማችኋል አሮጌ curriculum፣ 12ኛ ክፍል አዲስ curriculum በጣም ይጠቅማችኋል። እና በዚህ መንገድ ተዘጋጅቻለሁ። እሱን ደግሞ አሁን PDF ኡን ለመላክ አይመቸኝም። ስለዚህ አለ የ TikTok account ኤ ላይ hi በሉኝ፣ በዛ ሰጣችኋለሁ ለሁላችሁም ማለት ነው። ለሁላችሁ for free ማለት ነው። እሱን ሰጣችኋለሁ። Hi በሉኝ፣ list ኡ ስላለኝ እሱን ሰጣችኋለሁ። የ TikTok account ኤን እሱ ከልጁ ጋር አስቀምጥላችኋለሁ። እሱ suggest ያደርጋችኋል። እና በእንደዚህ መልኩ ብትዘጋጁ። እና ሁለተኛው tip ኤ ደግሞ የምነግራችሁ አሁን ባዮሎጂ 12ኛ ክፍል አዲሱ curriculum እያንዳንዱ line በ line እናጥና ካላችሁ በጣም broad የሆነ ነው፣ በጣም ሰፊ ነው። እና እንዳልኳችሁ ቅድም competence ላይ based አድርጉ። ገባችሁ አይደለ? እነሱ የሚፈልጉት ዓላማ ተማሪው ይህን ከጨረሰ በኋላ ይህን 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 መግለጽ አለበት የሚለው ላይ based ብታረጉ። ምክንያቱም 12ኛ ክፍል ላይ no idea እንዴት እንደሚያሰፉት። ለምሳሌ HIV AIDS ብሎ ማለት ነው። ለምሳሌ for example ነው የምሰጣችሁ። HIV AIDS ምንነት ይገልጻል። ቫይረሶቹ የተለያየ ቫይረስ ምናምን ምናምን ያመጣል። ስለነዛ ቫይረስ በቃ structure ምናምን ምናምን በጣም ብዙ ነገር ያመጣል። ግን competency ምንድን ነው የሚለው? የHIV AIDS የሚተላለፍ መንገዶች ለዩ፣ የHIV AIDS የሚተላለፍባቸው መንገዶች ለዩ ነው የሚለው። ስለዚህ እናንተ ያህን ነገር ታነቡና for information፣ ከዛ ላይ ግን በጣም note ስታወጡ ራሱ based መሆን ያለባችሁ competency ው ላይ ነው ማለት ነው። እና ይሄ ነገር በጣም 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 ይጠቅማችኋል። በደንብ በደንብ ተጠቀሙበት። Effective ነው። እኔ በአጭር ጊዜ ተጠቅሜ አጭር short የሆነ time ነው የተጠቀምኩት። Even like 11ኛ ክፍል የነበረውን ክረምት አልተጠቀምኩም። Even like Class ከጀመርን በኋላ ከ3 ወር ምናምን በኋላ ነው ጥናት የጀመርኩት ምናምን ነገር። እና እንደዛ አድርጉ እያልኳችሁ አይደለም። ይሄን ዘዴ ተጠቅማችሁ ከመጀመሪያው ሀ ብሎ ሲጀመር አብራችሁ እየተከተላችሁ የምታጠኑ ከሆነ no doubt እናንተ ከ550 በላይ ናችሁ ብዬ ነው የማስበው። እና በእኔ በኩል ያለውን ይሄን ጨርሻለሁ። Experience ን share ለማድረግ ስለጋበዝከኝ አመሰግናለሁ።